እና ያንን እድሜ መልሰን አናገኘውም። ግን በጊዜ ከነቃን፣ በጊዜ ከተውነው፣ የማይበጀን ነገር ከህይወታችን ቶሎ ካስወጣነው ጸጸት አንሆንም። ቀድሞ እምላችሁ ነገር ቢኖር ከባድ ጥፋት የሚባሉ ነገሮችን ይቅርታ እንዳታረጉ። በፍቅር ላይ ችግር ካጋጠማችሁ፣ በ life ኣችሁ ላይ ችግር ካጋጠማችሁ በጣም የማታልፉት ነገር፣ ይቅርታ የማይባል ነገር ይቅርታ አድርጋችሁ እንዳትቀጥሉ፣ ዋጋ ያስከፍላችኋል በኋላ። የምሬን ነው የምላችሁ። እርግጥ ይቅርታ ማለት ደግነትን መልካምነትን ነው የሚያሳየው። ፍቅር ደግሞ ይቅርታን ያውቃል። ቢሆንም ግን ይቅርታ አድርጋችሁ ምናልባት ለፈጣሪ ያንን ሰውዬ እስከ መጨረሻው ከህይወታችሁ አስወጥታችሁ ይቅር ብላችሁት የራሱን ኑሮ እንዲኖር ያንን ሰውዬ ለእናንተ እንደማይጠቅማችሁ አድርጋችሁ ስትተውት እንጂ እስከ ጥፋቱ በጣም ብዙ ጥፋት አጥፍቶ የምታልፉ ሰዎች ከሆናችሁ ዋጋ የምከፍሉት ያ ሰውዬ ሳይሆን እናንተ ናችሁ። በኋላ ላይ ዋጋ ትከፍላላችሁ። ምክንያቱም የዛን ዕለት ማስወጣት መቻል አለባችሁ። ከባድ የሚባሉ ጥፋቶችን በፍጹም ይቅርታ አድርጋችሁ ከዛ ከሰውዬ ጋር እንዳትቀጥሉ፣ በኋላ ዋጋ ያስከፍላችኋልና ማለት ነው። ስለዚህ እኔ ባጭሩ ስለ ራሴ አንዳንድ ነገርም ነገርኳችሁ። ሲቀጥልም ደግሞ ትማሩበታላችሁ ያልኩት ነገር ነው። አሁንም life ኣችሁ እናንተ አሁን የምትኖሩበት ህይወት ውስጥ አረብ ሀገር ያላችሁ እህቶቼ አሁን የምትኖሩበት life ውስጥ ሰው ካለ ምናልባት ጥርጣሬ ውስጥ ያለ ፍቅር አይሆንም፣ ለትዳር አይሆንም። አንቺ ውስጥሽ ወይኔ ይሄ ሰውዬ ይጠላኛል፣ ይወደኛል ፍርሃት ካለበት፣ የምታፈቅሪውን ሰው የምትፈሪው ከሆነ፣ በጣም የምትጨናነቂ ከሆነ፣ ደስታና ሀዘን የሚሰማሽ ከሆነ፣ አብዛኛውን percent እሱ አስደብሮሽ ሲሄድ እጥፍ የምታለቅሽና የምታዝኒበት ከሆነ የማይሆንሽ ሰው ነው። ልብሽን በቃ በማይሆን ነገር ሰብሮ መልሶ የኔ ቆንጆ እያለ የሚያባብልሽ ከሆነ ደጋግሞ አንቺን እየመጣ ነው የሚገልሽ። ይቅርታ ስታረጊለት መልሰሽ ሲያጠፋ ትቀበይዋለሽ። አሁንም እርምጃ አትወስጂም ወይ ሌላ ህይወት አትወስኝም። ደጋግመሽ እዛ ሰው ህይወት ውስጥ አሁንም አለሽ፣ አሁንም ይቅርታውን ትጠቀሚያለሽ። መጨረሻ ምንድነው እየደጋገመ እየመጣ ይሰብርሻል ማለት ነው። ግን no በቃ አይሆንም፣ ይሄን አድርገሃል አንኳኋንም፣ ሰላም ሁን ብለሽ መለየት የምትችይ ከሆነና ቶሎ ብለሽ የራስሽን ውሳኔ ትክክለኛው ህይወት ውስጥ መግባት ከቻልን ልባችን ደጋግሞ ላይጎዳ ይችላል። ግን በጣም የዋህ የሆንን፣ እኔ እንደራሴ ነው የማስበው፣ በጣም ለይቅርታ ልባችን ቅርብ ያለን ሰዎች ስላለን መጥፎ ከባድ ነገሮችን ይቅርታ አድርጋችሁ በ life እንዳትቀጥሉ፣ አምናችሁም አውቃችሁም እንዳትቀጥሉ። ስለዚህ እና ደግሞ በቃ የማይሆንሽን ሰው ታውቂዋለሽ፣ እንዲሁ ልብሽ ይነግርሻል እኮ። ያው ምናልባት ይህ ሰውዬ ምንድነው አስር እንደዚህ የሚሰራው፣ እንዴ እንደዚህ አንዴ እንደዚህ ቢል ብቻ የሚሰማችሁ ነገር አለ፣ የሚሰማችሁ ነገር አለ። የማይሆናችሁን ሰው የሚሰማችሁ ነገር ፍርሃት አለ። በጣም ፍርሃት የበዛበት፣ በጣም እናንተ ከሱ በላይ መውደዳችሁን እስከሚመስል ድረስ ያለ ፍቅር ውስጥ ካላችሁ ያ ሰውዬ ውስጥ የሆነ ችግር አለ። የሆነ ትክክለኛ የሆነ ነገር አይኖርም። እና እያያችሁ ተራመዱ እንደሚባለው ሁሉ ህይወታችሁንም ጥንቃቄ በተሞላ መልኩ ተጓዙ ማለት ነው። ማለትም ኢትዮጵያ አሁን ያላችሁ ፍቅረኛ ካላችሁ አረብ ሀገር ሁናችሁ ነይ ዛሬ ነገ አገባሻለሁ የሚል ከሆነ፣ ጥቅም የማይፈልግ ከሆነ፣ ቀጥታ ትዳር ከሆነ አንቺን የሚፈልገው ቀጥታ ቤት ልኮ ያንቺን ትዳርሽ የምትመሰረች ከሆነ የአሪፍ ፍቅር ነው ማለት ነው። ግን አታቆዩት። ወይ ባንቺ ችግር ይሆናል ወይ በሱ ችግር ይሆናል። ቆይ ዛሬ ቆይ ነገ ቆይ ነገ ወይ ዛሬ ስትሉ የሆነ ነገር መሀላችሁ ተፈጥሮ መለያየት ድረስ ልትለያዩ ስለምትችሉ በጥቅሉ የሚፈልግሽን ሰው እኔ ጊዜ ማቃጠል አልፈልግም፣ በቃ ሀላል መንገድ ጥሩ መንገድ የምትፈልግ ከሆነ ቤት ላክ፣ ካልሆነ ግን ከህይወት ይውጣ ብላችሁ ስታባሩ ሌላ የተሻለ ትክክል ያ ሰውዬ እውነት ውሸቱን ከሆነ አንቺን ለቁም ነገር የማይፈልግሽ ከሆነ በቃ ምክንያት ያበዛብሻል። የኔ ፍቅር ነው ገና ከዚህ ይልሻል። ከአንድ ወር ከሁለት ወር አይ እሺ ገደብ ሰጥቼሃለሁ፣ ወይ አንድ ወር ወይ 2 ወር ትሰጪዋለሽ ገደብ። ግን አመት፣ 2 አመት፣ 3 አመት፣ 4 አመት እንዳትሰጡ። የማይሆንሽ ከሆነ ዛሬውን መውጣት አለብሽ ከህይወቱ መውጣት በቃ አያስፈልግም። ገባችኋ? ስለዚህ ይሄ የነገርኳችሁ ወይ ባንቺ ምክንያት ሴቷ ልትሆን ትችላለች፣ ወይ ቶሎ ማግባት አትፈልግም ይሆናል፣ ወይ እሱ ሊሆን ይችላል። ግን የማይሆንሽ ሰው ሴቶችም ወንዶች ላይ እንደዚህ የምታደርጉ ካላችሁ እረፉ ነው የምለው። አቁሙ። ወንድም መንቃት አለብህ። ለቁም ነገር ስትፈልጋት እፈልግሃለሁ፣ እወድሃለሁ እያለች ለብዙ ዓመት የቆየች ሴት፣ አንተ ጋር በ life ብዙ ዓመት የቆየች ሴት፣ ለትዳር የምትፈልጋት ሴት ትዳር ስታቀርብላት ቆይ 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 የምትል ከሆነ እርግጠኛ አልሆነችበትም ማለት ነው የእናንተን ግንኙነት። ስለዚህ መተው የተሻለ ነው። ስለዚህ ምንድነው ብዙ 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 ከሄዳችሁ በኋላ፣ ብዙ ከተጓዛችሁ በኋላ መልሳችሁ ያችን ጊዜና እድሜያችሁን መሰብሰብ አትችሉም። አንዴ ይሄዷል፣ እድሜም አንዴ ይሄዳል። ዘመኑም እየተቀያየረ ነው የሚመጣው፣ ጊዜም ይሄዳል በማይሆን ነገር ላይ። ስለዚህ በማይሆን ነገር ላይ busy የሆናችሁን ሰው ከህይወታችሁ ማስወጣት የተሻለ ነው ብዬ አምናለሁ። የዛሬው ምክሬ እንግዲህ እህቶቼ፣ የዛሬው እንትን ሀሳቤም እኔም ላይ አንዳንድ ነገሮች ብዙ ባልናገርም ስለኔ ሌላ ጊዜ እመጣበታለሁ። ከኔ መስማት የምትፈልጉን ነገር ካለ ትጠይቁኛላችሁ። በጥቅሉ ግን አንዳንድ ነገሮችን ነግሬያችኋለሁኝ። ያ ደግሞ ለጥንቃቄ ነው፣ ተጠንቀቁ ለማለት ያክል ነው። እንግዲህ እህቶች ይሄንን ቪዲዮ ለጓደኞቻችሁ እንዲሁም ለሁሉም share አድርጉት ማለት ነው። እንደዚህ የሰሙ፣ ከኔም አንደበት ከኔም የተከሰተብኝን ነገር የሰሙ፣ እንዲሁም ደግሞ ገና እዚህ life ውስጥ ያሉ ሰዎችም ካሉ፣ ጀማሪዎችም ካሉ ይጠቅማቸዋል። ምናልባት ይጠቅማል ብዬ ስላሰብኩ ነው። እና subscribe እና ማበረታታችሁን እንዳትረሱኝ እላለሁ እህቶቼ። ሁላችሁንም ባላችሁበት ውድ የሀገሬ ልጆች ሰላማችሁ ብዝት ትርፍ ይበልልኝ። የዛሬው ቪዲዮ እንግዲህ የመጣሁበት መልእክት ይህን ይመስላል። ሰላም ሰላም ሆኑልኝ።